በክርስቲያናዊ ሕይወት ውስጥ የሽልማት አክሊል ጽንሰ ሐሳብ የሚያመለክቱ በአዲስ ኪዳን ውስጥ የሚገልጹ የተለያዩ ክፍሎች አሉ። እነዚህም አማኞች በእምነታቸው ለታማኝ አገልግሎትና ጽድቅ የሚያገኙ ሽልማትን ያመለክታል። ከተጠቀሱት አክሊሎች መካከል አምስቱን ዛሬ እናያለን። የሕይወት አክሊል። ይህ አክሊል በፈተና ለሚጸናና በስደት ውስጥ ታማኝ ሆነው ለሚቆዩ ሰዎች ቃል ተገብቷል። በያዕቆብ መልእክት ምዕራፍ 1 ቁጥር 12 ላይ እንደዚህ ይላል፣ በፈተና የሚጸና ሰው የተባረከ ነው፣ ከተፈተነ በኋላ ለሚወዱት ተስፋ ስለ እርሱ የሰጣቸውን የሕይወትን አክሊል ይቀበላልና። እንዲሁም በራእይ ምዕራፍ 2 ቁጥር 10 ላይ እንደዚህ ይላል፣ ልትቀበለው ያለህን መከራ አትፍራ፣ እነሆ እንድትፈተኑ ዲያብሎስ ከእናንተ አንዳንዶቻችሁን በወህኒ ሊያስገባችሁ አለው። 10 ቀን በመከራ ትቀበላላችሁ። እስከ ሞት ድረስ የታመንህ ሁን፣ የሕይወትን አክሊል እሰጥሃለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ድል የነሳው በሁለተኛው ሞት አይጎዳም በማለት ተጠቅሷል። እርሱም እግዚአብሔርን ለሚወዱትና በመከራ ለሚጸኑ ሰዎች ሽልማት ተብሎ የተገለጸ ነው። ሁለተኛ፣ የማይጠፋው አክሊል። ይህ አክሊል የተሸለመው ራሳቸውን ተግሳጽ ለሚያደርጉና የተስተካከለ የክርስትና ሕይወት ለሚመሩ ነው። ጳውሎስ በአንደኛ ቆሮንቶስ ምዕራፍ 9 ቁጥር 25 እንደዚህ ይላል፣ የሚታገልም ሁሉ በነገር ሁሉ ሰውነቱን ይገዛል፣ እነዚያም የሚጠፋውን አክሊል ሊያገኙ ነው፣ እኛ ግን የማይጠፋውን። ስለዚህ እኔ ያለ ሐሳብ እንደሚሮጥ ሁሉ እንዲሁ አልሮጥም፣ ነፋስን እንደሚጎስም ሁሉ እንዲሁ አልጋደልም። ይህ ክፍል የክርስትናን ጥረት ለሽልማት ከሚሰጥ አትሌት ጋር በማነጻጸር ተጠቅሷል። ሶስተኛ፣ የጽድቅ አክሊል። ጳውሎስ ስለዚህ አክሊል በሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 8 እንደዚህ ይነግረናል። ወደፊት የጽድቅ አክሊል ተዘጋጅቶልኛል፣ ይህንን ጻድቅ ፈራጅ የሆነው ጌታ ያን ቀን ለኔ ያስረክባል። ደግሞ መገለጡን ለሚወዱት ሁሉ እንጂ ለኔ ብቻ አይደለም። ይህ ክፍል የተሰጠው የክርስቶስን መምጣት ለሚናፍቁና ዳግም ምጽአቱን በመጠባበቅ በጽድቅ ለሚኖር ሰው የሚሰጥ አክሊል ነው። አራተኛ፣ የክብር አክሊል። ይህ አክሊል በአንደኛ ጴጥሮስ ምዕራፍ 5 ቁጥር 4 ላይ እንደዚህ ይላል፣ የእረኞችም አለቃ በሚገለጥበት ጊዜ የማያልፈውን የክብር አክሊል ትቀበላላችሁ። ይህ ክፍል በተለይ የእግዚአብሔርን ሕዝብ በጥንቃቄና በትጋት ለሚጠብቁ ሽማግሌዎች ወይም የቤተ ክርስቲያን መሪዎች የተጻፈ ነው። አምስተኛ፣ የደስታ አክሊል። ይህ አንድ ጊዜ የነፍስ አሸናፊ አክሊል ተብሎ ይጠራል እና ሌሎችን ወደ ክርስቶስ ለሚጠሩ ሰዎች ይሰጣል። በአንደኛ ተሰሎንቄ ምዕራፍ 2 ከ19 እስከ 20 እንደዚህ ተጽፏል። ተስፋችን ወይስ ደስታችን ወይስ የትምክታችን አክሊል ማን ነው? በጌታችን በኢየሱስ ፊት በመምጣቱ እናንተ አይደላችሁምን? እናንተ ክብራችን ደስታችንም ናችሁ በማለት ተጠቅሷል። ተወዳጆች፣ ቻናላችንን like፣ share፣ subscribe ማድረጋችሁን ቀጥሉ። ቤተሰቦች ጸጋ ይብዛላችሁ።